እርጅናን ማቆም አይቻልም፣ ማዘግየት ግን ይቻላል። ለ24 ሰዓታት ምግብ ባንበላ ሰውነታችንና ጤናችን ላይ ምን ይፈጠራል? በጾምን ቁጥር ሴሎቻችን እንደሚታደሱና እንደሚጸዱ ታውቁ ነበር? የመርሳት በሽታና ጾም ያላቸው ግንኙነት ምንድን ነው? የጾም አስገራሚና ሚስጥራዊ እውነታዎችን ካየን በኋላ እንመለስበታለን። ቪዲዮውን እስከ መጨረሻው ካያችሁ ለጾም ያላችሁ አመለካከት ሙሉ በሙሉ ይቀየራል። ዶክተር ሳላምላክ ነኝ፣ አብራችሁኝ ቆዩ። አንደኛ፣ የአእምሮ ጤናና ስራ ያሻሽላል። በምንጾምበት ጊዜ brain derived neurotrophic factor ወይም የአንጎል ማዳበሪያ የሚባለው ፕሮቲን ይጨምራል። ይህ ፕሮቲን አንጎላችን ውስጥ ያሉትን ኒውሮኖች ወይም ደግሞ የነርቭ ሴሎች እድገታቸውን በመቆጣጠርና በትክክል እንዲሰሩ ከማድረጉም በላይ የነርቭ ሴሎች ወይም ኒውሮኖች ጤነኛ ሆነው ለረጅም ጊዜ እንዲቆዩ ያደርጋል። ጾም ይህ ፕሮቲን እንዲጨምር በማድረግ አእምሯችን የማስታወስ አቅሙ እንዲጨምር፣ mood ኣችን በማስተካከልና ትኩረት አድርገን እንድንሰራ ያደርጋል። ሁለተኛ፣ ኮሌስትሮል ይቀንሳል። ሁለት አይነት ኮሌስትሮሎች አሉን። የመጀመሪያው HDL ኮሌስትሮል ወይም ጥሩ ኮሌስትሮል ይባላል። ሁለተኛው ደግሞ LDL ኮሌስትሮል ወይም መጥፎ ኮሌስትሮል ይባላል። HDL ወይም ጥሩ ኮሌስትሮል ደማችን ውስጥ ያለውን LDL ወይም መጥፎን ኮሌስትሮል ወደ ጉበታችን በመውሰድ ከሰውነታችን እንዲወገድ ያደርጋል። ይህም የደም ስራችን ላይ የሚኖርን የኮሌስትሮልና የስብ ክምችትን በመቀነስ የደም ስሮቻችን እንዳይጠቡ በማድረግ በልብ ህመምና በስትሮክ እንዳንያዝ ያደርጋል። ጾም ጥሩን ኮሌስትሮል ከፍ በማድረግ መጥፎን ኮሌስትሮል ደግሞ በመቀነስ ለጤናችን ትልቅ አስተዋጽኦ ያደርጋል። ሶስተኛ፣ የስኳር መጠን ያስተካክላል። ምግብ ስንመገብ፣ በተለይ ካርቦሃይድሬት ያላቸው ምግቦች ስንመገብ ሰውነታችን ኢንሱሊን የተባለ ሆርሞን ይለቃል። ይህ ሆርሞን ደማችን ውስጥ ያለውን ግሉኮስ ወይም ስኳር ወደ ሴሎቻችን እንዲገባ ያደርጋል። ቶሎ ቶሎ መመገብ የኢንሱሊን መጠን ለረጅም ጊዜ ጨምሮ እንዲቆይ ያደርጋል። ይህም ሴሎቻችን ለኢንሱሊን የሚሰጡትን ምላሽ እንዲቀንስ በማድረግ insulin resistance እንዲኖር ያደርጋል። ይህም type 2 DM በሚባለው የስኳር በሽታ አይነት የመያዝ ዕድላችን ከፍ ያደርገዋል። ጾም የኢንሱሊን መጠን እንዲቀንስ በማድረግ ሴሎቻችን ለኢንሱሊን የሚሰጡት ምላሽ እንዲስተካከልና ለኢንሱሊን sensitive እንዲሆኑ ያደርጋል። ይህም ደማችን ውስጥ ያለው ስኳር በተሻለ ሁኔታ ወደ ሴሎቻችን እንዲገባ በማድረግ የስኳር መጠን ያስተካክላል። አራተኛ፣ እርጅና ያዘገያል። ጾም ሰውነታችን ውስጥ autophagy የሚባለውን process እንዲካሄድ ያደርጋል። ይህም ለሰውነታችን የማይጠቅሙና ያረጁ ሴሎችን በማስወገድ አዳዲስ ሴሎች እንዲመረቱና ሴሎቻችን የሚጎዱ ሞለኪሎች ወይም free radical ኦች እንዳይመረቱ በማድረግ ቶሎ እንዳናረጅ ያደርጋል። ጥናቶች እንደሚያሳዩት ለ12 ሰዓታት ከጾምን በኋላ አይምሯችን ለኃይል ምንጭነት ketone መጠቀም ይጀምራል። Ketone ያለው anti inflammatory እና antioxidant ባህሪ ከእድሜ ጋር ተያይዞ የሚመጣ የሴሎች ጉዳት እንዳይኖር በማድረግ እርጅና ያዘገያል። የመርሳት በሽታ ወይም Alzheimer's disease እና ጾም ያላቸው ግንኙነት ምንድን ነው የሚለውን ስናይ፣ የመርሳት በሽታ ከእድሜ ጋር ተያይዞ የሚከሰት ሲሆን ይህም ጤነኛ ያልሆኑ ፕሮቲኖች አንጎላችን ውስጥ ሲከማቹ ይከሰታል። ጾም እነዚህን ጤነኛ ያልሆኑ ፕሮቲኖች በማስወገድና inflammation በመቀነስ በዚህ በሽታ የመያዝ ዕድላችን ይቀንሳል። ለ24 ሰዓታት ምግብ ባንበላ ሰውነታችን ላይ ምን ይፈጠራል የሚለውን ስናይ፣ የመጀመሪያዎቹ 4 ሰዓታት ስኳር የሰውነታችን ዋና የኃይል ምንጭ ይሆናል። የኢንሱሊን መጠን ይጨምራል። ከ4 እስከ 12 ሰዓት ያለውን ደግሞ post absorptive state ይባላል። ደማችን ውስጥ ያለው ስኳር መቀነስ ይጀምራል። የኢንሱሊን መጠን ይቀንሳል። ጉበታችን የተከማቸው ስኳር ወይም glycogen ወደ ደማችን ይለቀቃል። የረሃብ ስሜት ይሰማናል። ከ12 እስከ 16 ሰዓት ያለው ደግሞ transition phase ይባላል። ጉበት ውስጥ ያለው glycogen ይቀንሳል። ሰውነታችን ስብ በማቅለጥ ለኃይል ምንጭነት መጠቀም ይጀምራል። ይህም ketone መመረት እንዲጀምር ያደርጋል። በመጨረሻም ከ16 እስከ 24 ሰዓት ውስጥ ሰውነታችን ስብና ketone በደንብ መጠቀም ይጀምራል። Autophagy የሚባለው የማይጠቅሙና ያረጁ ሴሎችን recycle የሚያደርገው process ይጀምራል። የኢንሱሊን መጠን በጣም ይቀንሳል። ይህም ሴሎቻችን ለኢንሱሊን የሚሰጡትን ምላሽ ያሻሽላል። ጥናቶች እንደሚያሳዩት በእነዚህ ጊዜያት ትኩረት የማድረግና ጥርት አድርጎ የማሰብ አቅማችን ይጨምራል። ነገር ግን እርጉዝ ወይም የሚያጠቡ እናቶች፣ ህፃናት፣ የስኳር በሽታና ሌሎች ተዛማጅ በሽታ ያለባቸው ሰዎች እንዲጾሙ አይመከርም። በየጊዜው ስለ ጤናዎ አዳዲስና የተመረጡ መረጃዎች እንዲደርሶ like እና subscribe ማድረግ እንዳይረሱ።